የጨምበላላ በዓል የሲዳማ ብሔር የዘመን መለወጫ በዓል ብቻ ሳይሆን በአገር አቀፍ ደረጃም እውቅና አግኝቶ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ባህልና ቱሪዝም አማካኝነት በዓለም ቅርስነት ለመመዝገብ በቅቷል። አገራችን ቀደም ሲል ካስመዘገበቻቸው የ intangible ወይም ተዳሳሽ ያልሆኑ ባህላዊ ቅርሶች አንዱ ሆኖ በመመዝገቡ ሁላችንንም እንኳን ደስ አለን አይዴ ጨምበላላ እላለሁ።
ተመልካቾቻችን፣ ቀደም ሲል የተከታተላችሁት የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ የሲዳማ ዘመን መለወጫ ፊቼ ጨምበላላ በዓል ላይ በሐዋሳ ከተማ ተገኝተው ካስተላለፉት መልእክት የተወሰደ ነበር። ጤና ይስጥልኝ። የሰባት ሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አንተነህ ደምሰው ነኝ። ኢትዮጵያና ሞዛምቢክ በጋራ የቱሪስት ፍሰትን ለማሳደግና በዓለም አቀፍ መድረኮች ለመደጋገፍ ተስማሙ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በሞዛምቢክ ይፋዊ የስራ ጉብኝታቸው የተለያዩ ተቋማትን ጎብኝተዋል። ነብዩ ወንደሰን።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ በሞዛምቢክ ይፋዊ የስራ ጉብኝታቸው ለሞዛምቢክ ነጻነት መስዋዕት ለከፈሉ የሀገሪቱ ጀግኖች በተሰራው መታሰቢያ ሐውልት ላይ የአበባ ጉንጉን አኑረዋል። የመታሰቢያ ሐውልቱንም ተዘዋውረው ጎብኝተዋል። በሞዛምቢክ ርዕሰ መዲና ማፑቶ የሚገኘውን የማፑቶ የወደብ እንቅስቃሴና በየዓመቱ ለሀገሪቱ 1 ቢሊዮን ዶላር ገቢ የሚያስገኘውን የአሉሚኒየም ፋብሪካም ጎብኝተዋል። በሚኒስትር ማዕረግ የጠቅላይ ሚኒስትሩ ልዩ መልእክተኛ አምባሳደር ብርሃነ ገብረ ክርስቶስ እንደሚሉት ጉብኝቱ የተካሄደው የሁለቱ ሀገራት መሪዎች ድህነትን መቅረፍ በሚቻልበት መንገድ ዙሪያ ባደረጉት ውይይትና በተደረሰው ስምምነት መሰረት በጎ ተሞክሮዎችን ለመውሰድ ነው።
በሁለቱም መሪዎቻችን መካከል አንዱ ትልቅ ውይይት የተካሄደበት ድህነት እንዴት ይቀረፍ፣ የሀገራችን የሁለታችንም ሀገሮች ህዝቦች እንዴት ኑሮን እናሻሽል ነው። ስለዚህ የሁለታችንም በጎ ተሞክሮዎችን ማየት የሚል ነው። በዚሁ መሰረት ለክቡር ጠቅላይ ሚኒስትሩ አንዳንድ ፕሮጀክቶችን እንዲያዩ ዝግጅት ተደርጎ ነበር። አንዱ ክቡር ጠቅላይ ሚኒስትር ያዩት የአሉሚኒየም ፋብሪካ ነው። ሁለተኛው ደግሞ የማፑቶ የዋና ከተማቸው ወደብ ነው የታየው። ይህ የወደቡ አደረጃጀት፣ የወደቡ አሰራር፣ የወደቡ ፈጣን ግልጋሎቶችን ለመስጠት የሚያደርጓቸው ጥረቶችና የገነቧቸው መሰረተ ልማቶችን ጉብኝት ተደርጓል። ይህም ለእኛ በጣም ጠቃሚ ነው።
በጠቅላይ ሚኒስትር ኃይለማርያም ደሳለኝ የ3 ቀናት የሞዛምቢክ ይፋዊ ስራ ጉብኝት ሁለቱ ሀገሮች በንግድና ኢንቨስትመንት፣ በትምህርትና ጤና ተሞክሮዎችን ለመለዋወጥ እንዲሁም በጋራ የቱሪስት ፍሰትን ለማሳደግና በዓለም አቀፍ መድረኮች ለመደጋገፍ ከስምምነት የደረሱ ሲሆን አጠቃላይ ጉብኝቱ ውጤታማ እንደነበርም ነው አምባሳደር ብርሃነ ገብረ ክርስቶስ የገለጹት።
በሞዛምቢክ ህዝብና በኢትዮጵያ ህዝብ መካከል ጥሩ ግንኙነትን እና ጠንካራ ወዳጅነትን ለመመስረት የሚያስችል ጉብኝት ነው የተደረገው።
ኢትዮጵያ ግንኙነት በዓለም አቀፍ ደረጃ ከጊዜ ወደ ጊዜ በከፍተኛ ደረጃ እያደገ መምጣቱንም አምባሳደር ብርሃነ ተናግረዋል። ለመንግስታቱ ድርጅት የጸጥታው ምክር ቤት ተለዋጭ አባልነት በከፍተኛ ድምፅ እንድትመረጥ ያስቻላትም ከሀገራቱ ጋር የመሰረተችው ጠንካራ ግንኙነት ውጤት መሆኑን ያስረዱት።
የኢትዮጵያ ግንኙነት በጎረቤቶቹ ብቻ አይደለም፣ በአፍሪካ ብቻ አይደለም፣ በዓለምም ደረጃም ቢወሰድ የኢትዮጵያ ግንኙነት በጣም ጥሩ እንዳለ፣ ምክንያቱም ይሄ ድምፅ የሚሰጠው በድብቅ ነው የሚሰጠው። በድብቅ 185 ሀገሮች ናቸው ድምጻቸውን የሰጡት። ኢትዮጵያም አንደኛ ሆና ነው የተመረጠችው። ኢትዮጵያ ከዓለም ማህበረሰብ ጋር ጠንካራ ግንኙነት እየመሰረተች እንዳለች የሚያሳይ ነው።
ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ከማፑቶ ሞዛምቢክ ለተጠናከረው ሪፖርት ነብዩ ወንደሰን ነኝ።
የሲዳማ ዘመን መለወጫ የፊቼ ጨምበላላ በዓል ዛሬ በሐዋሳ ከተማ በደማቅ ስነ ስርዓት ተከብሯል። በዚህ ዙሪያ የበዓሉን አከባበር አስመልክቶ መረጃ ሊያደርሰን ባልደረባችን ብርሃን እያየው መስመር ላይ ይገኛል። ብርሃን፣ እንደምን ዋልክ? ዛሬ እንግዲህ በሐዋሳ የሲዳማ ዘመን መለወጫ ፊቼ ጨምበላላ እየተከበረ ነው። በዚህ ዙሪያ ያለን መረጃ ልታደርሰን ትችላለህ?
አመሰግናለሁ አንተነህ። እንግዲህ ቀደም ሲልም እንደጠቀስከው የፍቼ ጨምበላላ በዓል በዛሬው ዕለት በደማቅ ሁኔታ ነው የተከበረው። በዓሉ በነገራችን ላይ በዛሬው ዕለት ብቻ ሳይሆን በትላንትናው ዕለትም እንዲሁ ሲከበር ነው የነበረው። በትላንትናው ዕለት ፊጦራ የሚባል ዝግጅት ነው የነበረው። በትላንትናው ዕለትም እንግዲህ እንደተጠቀሰው ከሆነ የዘመን መለወጫ አከባበሩ በሚፈለገው ደረጃ ወይም ባህሉን ሊገልጽ በሚችል፣ እሴቱን ሊያስተዋውቅ በሚችል መልኩ ነው የተከበረው። በሲምፖዚየም ላይም የተጠቀሰው የነበረው ይሄው ነው። በዛሬው ዕለትም ዋናው የፍቼ ጨምበላላ በዓል በጉዱማሌ ተከብሯል። በዚህ በዓል ላይ እንግዲህ በርካታ እንግዶች ናቸው የተገኙት። ከ19 የሲዳማ ዞን የተገኙ የወረዳ ነዋሪዎች በዛ ሲዞሩ ወይም ባህላቸውን ሲያሳዩ ነው የነበረው። ፊጦራ ትላንት ነበር የተከበረው። በዛሬው ዕለትም እንግዲህ ቄጣላ የሚባል የአባቶች ጭፈራ ነበር፣ እሱ ተከብሯል። ከዛ ባለፈም ደግሞ እንደዚሁም ወጣቶች እንዲሁም ያላገቡ ልጃገረዶች ደግሞ ፋሮ የሚባል ጭፈራቸውን እንደዚሁ 19ኙ ወረዳዎች እየተዘዋወሩ ሲያሳዩበት ነው የነበረው። በዕለቱ እንግዲህ የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመም ተገኝተዋል። የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በህገ መንግስቱ ያጎናጸፋቸው መብት ተከትለው ባህላቸውን፣ ቅርሳቸውን ለአደባባይ ማውጣት ችሏል። ቀደም ሲል የፍቼ ጨምበላላ በዓልም እንደዚሁ በአደባባይ ወጥቶ የማይገለጽ ነው የነበረው። አሁን ግን ለህዝብ አደባባይ መቅረብ ችሏል። እስኪ የእሳቸው ንግግር ተከታትለን እንመለስ።
ባህላዊ እሴቶቻቸውን በነጻነትና በእኩልነት የመግለጽ፣ የማሳደግ፣ የመጠበቅና የመንከባከብ መብት ያጎናጸፋቸው የኢፌዴሪ ህገ መንግስት ዜጎች ራሳቸውን በራሳቸው ማስተዳደር እንዲችሉና የራሳቸው መለያ የሆነውን ባህላዊ እሴቶቻቸውን እንዲያሳድጉ ትልቅ እድል የፈጠረላቸው በመሆኑ የሲዳማ ብሔርም እንደ ሌሎች የሀገራችን ህዝቦች ተጠቃሚ ከመሆኑም በላይ በዛሬው ዕለት የሚያከብረውን የዘመን መለወጫ በዓል በአደባባይ ወጥቶ ማክበርን ጨምሮ ተደብቀው የነበሩ ባህላዊ እሴቶችን አሁን ለደረሰበት የላቀ ደረጃ ማብቃት ችሏል። የጨምበላላ በዓል የሲዳማ ብሔር የዘመን መለወጫ በዓል ብቻ ሳይሆን በአገር አቀፍ ደረጃም እውቅና አግኝቶ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ባህልና ቱሪዝም አማካኝነት በዓለም ቅርስነት ለመመዝገብ በቅቷል። አገራችን ቀደም ሲል ካስመዘገበቻቸው የ intangible ወይም ተዳሳሽ ያልሆኑ ባህላዊ ቅርሶች አንዱ ሆኖ በመመዝገቡ ሁላችንንም እንኳን ደስ አለን አይዴ ጨምበላላ እላለሁ።
አው እንደተከታተልናቸውም ፕሬዚዳንት ዶክተር ሙላቱ ተሾመ እንዳሉትም እንግዲህ የብሔሩ ይህ የተከበረው በዓል ለብሔሩ ተወላጆች ትልቅ ስኬት እንደሆነ ነው የተጠቀሰው። የክልሉ ርዕሰ መስተዳድር አቶ ደሴ ዳልኬ በበኩላቸው ምንድን ነው ያሉት? ይህ በዓል የሲዳማ ብሔር መገለጫ ሆኖ በዓለም ከሲዳማ ባለፈ እንደ ክልል፣ ከክልል ባለፈ የሀገር በዓል ሆኗል። ይህም የዓለም ቅርስ ሆኗል። ይህን በማስጠበቅ ረገድ የተለያዩ የህብረተሰብ ክፍሎች ትልቅ ኃላፊነታቸውን መወጣት አለበት ያሉትን ንግግርም ተከታትለን እንመለሳለን።
Fichee Cambalaallanke konni albaanni ayiddu ayiddu gudumaali ayirrisantawa sa'e።
ይህ የፊቼ ጫምባላላ በዓላችን በሲዳማ በሚገኙ የተለያዩ የበዓሉ ማክበሪያ ስፍራዎች ከመከበር አልፎ በዓለም አቀፍ ደረጃ መከበር የሚችልበትን እድል በማግኘቱ ልንደሰት ይገባል። ለዚህም የሚመለከታቸው አካላትና ህብረተሰቡ የየራሳቸውን ሚና ተወጥተዋል። በዓሉ በዓለም ቅርስነት ተመዘገበ ማለት የሲዳማ ባህልና ሌሎች ዘርፈ ብዙ እሴቶችም አብረው በቅርስነት ተመዘገቡ ማለት ነው። እናም ሁላችንም ጥበቃ ልናደርግለት ይገባል። ይህን ማድረጋችን ደግሞ ባህላዊ እሴቶቻችንን ለዓለም ከማስተዋወቅ ባለፈ ከቱሪዝሙ ዘርፍ ተገቢውን ጥቅም እንድናገኝ ያስችለናል።
አንተነህ፣ እንግዲህ ቀደም ሲልም እንደተከታተልነው ማለት ነው በርካቶች በዚህ በዓል ላይ ተገኝተዋል። በመቶ ሺዎች የሚቆጠሩ ናቸው። ይህ እንግዲህ በመከበሩ ምክንያት በተለይ ዶክተር ኢንጂነር አይሻ መሐመድ ተገኝተው ነበር። በዚህ ስነ ስርዓት ላይ በአፍሪካ አህጉር በርካታ ቅርሶችን ካስመዘገቡ የሚዳሰሱ የማይዳሰሱ ቅርሶች መካከልም ኢትዮጵያ አንዷ መሆን ችላለች። ስለዚህ ይህን ቅርስ ማስጠበቅ መቻል አለብን ብለዋል ማለት ነው የኢፌዴሪ ባህልና ቱሪዝም ሚኒስትሯ ማለት ናቸው። ከዛ ባለፈ የፍቼ ጨምበላላ በዓል በዩኔስኮ መመዝገቡን ተከትሎ በይፋ የምስክር ወረቀት ለፕሬዚዳንት ዶክተር ሙላቱ ተሾመ እንዲሁም ለክልሉ ርዕሰ መስተዳድር ተከብሮላቸው ይህ ቀጣይነት እንዲኖረው ይደረጋል ነው የተባለ። ከዛም ባለፈ በዛሬው ዕለት እንግዲህ በሐዋሳ ከተማ ከፍተኛ የሆነ ዝናብ ነበር የዘመነው። በብሔሩ በባሉ አገላለጽ መሰረት ይህ ዝናብ መዝነቡ የወደፊት ልምላሜ፣ የወደፊት ስኬትን፣ መጪው ነገር ብሩህ እንደሆነ የሚያሳይ እንደሆነ የተገለጸበት ነበር። ተመልካቾቻችን፣ ከሐዋሳ ኢቢሲ ስቱዲዮ የነበረን ስርጭት ይህ ነው። አንተነህ፣ ወደ አንተ ልመልስ።
አመሰግናለሁ ብርሃን። ወደ ቀጣዩ ዜና አልፋለሁ።
ኢትዮጵያና እስራኤል ያላቸውን የቴክኖሎጂና የእውቀት አቅም በመለዋወጥ የሁለትዮሽ ግንኙነታቸውን እንደሚያጠናክሩ ምክትል ጠቅላይ ሚኒስትር ደመቀ መኮንን ገለጹ። በምክትል ጠቅላይ ሚኒስትሩ የሚመራው የልዑካን ቡድን በእስራኤል ቆይታው በእስራኤል ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ተወያይቷል። ማርታ ዘሪሁን።
በምክትል ጠቅላይ ሚኒስትር ደመቀ መኮንን የተመራው የልዑካን ቡድን በእስራኤል የስራ ጉብኝቱ በአገሪቱ የሚገኙ ዋና ዋና የሳይንስና ቴክኖሎጂ ተቋማትን ጎብኝቷል። እስራኤል ካላት የሳይንስና ቴክኖሎጂ አቅም ኢትዮጵያ የምትወስዳቸውን መልካም ልምዶችም ተመልክቷል። ጉብኝቱ ኢትዮጵያና እስራኤል የሁለትዮሽ ጥቅሞቻቸውን ለማስጠበቅና ያላቸውን ታሪካዊ ግንኙነት በቴክኖሎጂና በኢኮኖሚው ዘርፍም የሚያጠናክር ይሆናል ተብሏል።
ኢትዮጵያ አሁን በደረሰችበት የእድገት ደረጃ ከእስራኤል የምትማረውና ልታባዛው የምትፈልገው ብዙ የቴክኖሎጂ አቅም አለ። በተመሳሳይ ደግሞ እስራኤልም ከኢትዮጵያ ብዙ ነገር መማር እና ከኢትዮጵያም ብዙ የሚገኝ ቁም ነገር አለ። ስለዚህ የሁለትዮሽ ጥቅምና የጋራ ጥቅም ነው።
እዚህ ሀገር የጥበብ እና የእውቀት source ነበሩ በታሪክ። አሁንም ዓለም ላይ በቴክኖሎጂው እንዲሁም በሳይንስ በ curiosity ለማወቅ በመፈለግ በጣም competent ሀገር ናቸው። ለእኛ በረዥም ጊዜ ዝምድናቸውና እውቂያ የተነሳ ከነሱ ለመማር ጥበብን ፍለጋ እውቀትን ፍለጋ similar ችግር ስላለብን ጥበብን ወደ ሀገራችን በመውሰድ በረሃዎቻችን ለማልማት፣ ችግሮቻችን ለመፍታትና ሰላሞቻችን ለማረጋገጥ መልካም መማሪያ መድረክ ስለሆነ ነው ለዚህ የመጣ ነው።
የልዑካን ቡድኑ ከጉብኝቱ ጎን ለጎንም በእስራኤል ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ተወያይቷል። ምክትል ጠቅላይ ሚኒስትር ደመቀ መኮንን ውይይቱ ፍሬያማ እንደነበር ገልጸዋል።
እነዚህ ትውልደ ኢትዮጵያውያን ባላቸው ተፈጥሯዊ ትስስር ከሀገራቸው ከኢትዮጵያ ጋር ስለ ልማቱም ስለ አሉት አጠቃላይ ለውጦች እንደገና ደግሞ ይጎላሉ ብለው በሚያዩቸው ነገሮች የሚስተካከሉበትን በመጠቆም በጣም አዎንታዊ የሆነ ደስ የሚል ውይይት ነው ያደረግነው።
በቅርቡም የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በአፍሪካ ጉብኝታቸው በኢትዮጵያም ቆይታ ይኖራቸዋል ተብሏል።
ጠቅላይ ሚኒስትሩ አፍሪካን በአጠቃላይ ምስራቅ አፍሪካ ከዛ ደግሞ ኢትዮጵያን ማዕከል አድርገው የሚያደርጉት ጉብኝት ታሪካዊና በእኛም ደረጃ በከፍተኛ ደረጃ የሚጠበቅ ነው።
በድርቁ የተጎዱ ዜጎችን ለመታደግ እየተወሰዱ ያሉ ተግባራት ውጤታማ መሆናቸውን አገር አቀፍ የፖለቲካ ፓርቲዎች የጋራ ምክር ቤት አባላት ገለጹ። ፓርቲዎቹ በአማራ ክልል የዋግ ህምራ ብሔረሰብ አስተዳደር ዞን በድርቅ የተጎዱ አካባቢዎችን ጎብኝተዋል። በቀለ ተመስገን።
በአማራ ክልል የዋግ ኽምራ ብሔረሰብ አስተዳደር ዞን ባለፈው ዓመት በድርቅ ከተጎዱ አካባቢዎች መካከል አንዱ ነው። ይሁንም እንጂ በድርቁ የተጎዱ ዜጎችን መልሶ ለማቋቋም በተለያዩ የልማት ስራዎችና በእርዳታ አሰጣጥ ሂደቱ እየተከናወኑ ያሉ ተግባራትን ሀገር አቀፍ የፖለቲካ ፓርቲዎች የጋራ ምክር ቤት አባላት ጎብኝተዋል። ከጉብኝቱ በተጨማሪም ፓርቲዎቹ በድርቁ ከተጎዱ የህብረተሰብ ክፍሎች ጋር ውይይት አድርገዋል።
ውሃ አቅርቦት ላይ በአንድ በመስፈራችን እየተጠቀምነ ነው። እንዲሁም ጎደሎም ቢኖር አንዳንድ ጊዜ ቦቴም እየገባ አሁንም እየረዳ ነው። ህዝቡ እንኳ በየገጠሩ ግን በቦቴ በህዝቡ እየተዳረሰና ከጥማት ነፃ እየሆነ እንዳለ ነው የሚታየው ማለት ነው።
ትምህርት ቤት እዚህ አንደኛ እስከ ስምንተኛ የሚማሩት ጎንፎ አለ፣ ወተት አለ፣ ዳቦም አለ። ዳቦ ቤተጋገርም ይሰጣሉ። በራብ ምናምን ብሎም ትምህርት ያቋረጠ እስካሁን እኔ ያላየሁ።
ሀገር አቀፍ የፖለቲካ ፓርቲዎች የጋራ ምክር ቤት አባላትም በዞኑ ድርቁን ለመከላከል እየተከናወኑ ያሉ ተግባራት ውጤታማ መሆኑን መታዘባቸውን ይገልጻሉ።
ህዝቡን ለማሰባሰብ ወደ አንድ ማዕከል አምጥቶ እርዳታን የሚያገኝበት፣ ለወደፊት ደግሞ እዚህ ecology በጣም አስቸጋሪ በሆነበት አካባቢ በ ecology ካለው ችግር ወጥቶ ራሱን የሚቋቋምበት ሁኔታ ለማድረግ ይሄ መንግስት ያደረገው ሁኔታ፣ ክልሉ ከዞኑ ጋር ያደረገው ሁኔታ በጣም የሚያበረታታ ነው።
ድርቁን በጥቅሉ ለመቋቋም፣ ወደ ረሃብ እንዳይሸጋገር ለመቋቋም የተደረገው ጥረት በዚህ አስቸጋሪ ሁኔታ፣ በዚህ አስቸጋሪ ecology ጠቀሜ የተሻለ ስራ ሰርቷል የሚል ግምገማ ነው ያለኝ።
ከምንም በላይ ይህን በትግል ላይ ተመስርቶ ልየታው እንዲካሄድና በቁርጠኝነት አንድም ሰው እንዳይሞት፣ አንድም እንስሳ እንዳይሞት የአመራሩ ቁርጠኛ መሆን ነው ይህን ውጤት ሊያመጣ የቻለው።
በእርዳታ አሰጣጥ ሂደቱ ላይ የሚስተዋሉ መዘግየቶችንና መጉላላቶችን ለማስቀረት የዞኑ አመራሮች በትኩረት መስራት እንዳለባቸውም ፓርቲዎቹ አስተያየታቸውን ሰጥተዋል። የዋግ ኽምራ ብሔረሰብ አስተዳደር ዞን በድርቁ ምክንያት የሚስተዋሉ የዋጋ አለመረጋጋት እንዳይኖር የተለያዩ አማራጮችን መጠቀማቸውንም ገልጸዋል። የእንስሳት መኖን በተመለከተም ዞኑ የተለያዩ የእንስሳት መኖ አማራጮችን በመጠቀም መፍታት መቻሉን የዞኑ አመራሮች ተናግረዋል።
በፊንፊኔ ዙሪያ ኦሮሚያ ልዩ ዞን በተለያዩ ከተሞች ሰሞኑን በመዘዋወር ላይ ያለው የታላቁ ህዳሴ ግድብ ዋንጫ በዞኑ ነዋሪዎች ደማቅ አቀባበል እየተደረገለት ነው። ዋንጫው ወደ ሆለታ ከተማ አስተዳደርና ወልመራ ወረዳ ሲገባ በአካባቢው ነዋሪዎች ደማቅ አቀባበል ተደርጎለታል። ከዋንጫው መግባት ጋር ተያይዞም ከሆለታ ከተማ አስተዳደርና ወልመራ ወረዳ 15 ሚሊዮን ብር ቦንድ ግዢ ተፈጽሟል። የሆለታ ከተማ ከንቲባ አቶ ጎንፋ አንበሳ የከተማዋ ነዋሪዎች ለህዳሴው ግድብ ግንባታ እስካሁን ድጋፍ ሲያደርጉ መቆየታቸውን አስታውሰው ከዋንጫው መግባት ጋር ተያይዞ የተደረገው ድጋፍ ከፍተኛ መሆኑንም ገልጸዋል። ዋንጫው ወደ ዞኑ ከገባበት ጊዜ አንስቶ እስካሁን በአራት ከተሞች የተዘዋወረ ሲሆን የ14 ሚሊዮን ብር የቦንድ ግዥም ተፈጽሟል። በፊንፊኔ ዙሪያ የኦሮሚያ ልዩ ዞን አስተዳዳሪ አቶ መላኩ ፈንታ በበኩላቸው የዞኑ ሕዝብ ለህዳሴ ግድብ እያደረገ ያለው ድጋፍ አጠናክሮ እንዲቀጥል ጠይቀዋል። ዘገባው የሪፖርተራችን ኑርያ አባተ ነው። የፌዴራሉ ከፍተኛ ፍርድ ቤት ሶስተኛ የወንጀል ችሎት ከ871 ሚሊዮን ብር በላይ በህገወጥ ንግድ ያገኙትን ገንዘብ ከሀገር አሽሽተዋል በሚል የተከሰሱ 16 የውጭ ሀገር ዜጎችና ኩባንያዎች እንዲከላከሉ ብይን ሰጠ። የፌዴራል ጠቅላይ አቃቢ ሕግ በግለሰቦቹ ላይ ክስ የመሰረተው ለኢትዮጵያውያን ብቻ በተፈቀደ የአስመጭነት፣ የጅምላና የችርቻሮ ባጃጅ አከፋፋይነት ስራ ውስጥ ያለምንም ንግድ ፍቃድ ተሰማርተው በመገኘታቸው ነው። አሽረፍ አወል የተባለ ኢትዮጵያዊ ነጋዴን ጨምሮ የህንድ፣ ስሪላንካ፣ ኒውዚላንድ እና የተባበሩት አረብ ኤምሬትስ ዜግነት ያላቸው ናቸው ተከሳሾቹ። መቀመጫውን ውጭ ሀገር ያደረጉ በንግድ ስራ የተሰማሩ ተከሳሾች በኢትዮጵያ ምንም አይነት የጸና ንግድ ፍቃድ ሳይኖራቸው በክስ መዝገቡ አንደኛ ተራ ቁጥር ላይ በተጠቀሰው አሽረፍ አወል ስም በተመዘገበው አካፔ ኢምፔክስ የንግድ ስም ሽፋን በማድረግ ባለ ሁለትና ሶስት እግር ባጃጆችን ነግደዋል በሚል በክሱ ተጠቅሷል። ከዚህ በተጨማሪ በክስ መዝገቡ ከተጠቀሱት ተከሳሾች መካከል አራቱ የአገሪቱን የኢሚግሬሽን አዋጅና ደንቦች በመጣስ በቱሪስት ቪዛ በመግባት የንግድ ስራ ሲሰሩ ተገኝተዋል የሚል ክስም ቀርቦባቸዋል። ችሎቱ ከ2006 ዓ.ም ጀምሮ የክስ መዝገቡን ሲመረምር ቆይቶ ትላንት 16ቱ ተከሳሾች በተመሰረተባቸው 16 ክሶች ይከላከሉ ሲል ብይን ሰጥቷል። በክስ መዝገቡ ሁለተኛ ተራ ቁጥር ላይ የተጠቀሰችው ሲና መሐመድ በቂ ማስረጃ ስላልቀረበባት በነጻ ተሰናብታለች። የፌዴራል ጠቅላይ አቃቤ ሕግ ከተከሳሾቹ የሂሳብ ቋት 100 ሚሊዮን ብር በፍርድ ቤት ያሳገደ ሲሆን ችሎቱ የመለያ ምስክሮቻቸውን ቃል ለመከታተል ለጥቅምት 7 2009 ዓ.ም ተለዋጭ ቀጠሮ ይዟል። ዘገባው የሪፖርተራችን ጥላውን ካሳ ነው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይበልጥ ተደራሽነቱን ለማስፋት በአዳዲስ አማራጮች ብቅ ብሏል። የመረጃ፣ የመዝናኛና አስተማሪ ፕሮግራሞቹን በቀጥታ ለማየት ላልቻሉ እንዲሁም በየትኛውም የዓለም ጫፍ ለሚገኙ ተመልካቾቻችን ተደራሽ ለማድረግ በጉግል ዓለም አቀፍ አገልግሎት ተመዝግቦ አዲስ የዩቲዩብ ድረገጽ ከፍቷል። በቅድሚያም www.youtube.com/EBCWorld ብለው ይግቡ። ወደ መጀመሪያው የመግቢያ ገጽ እንደገቡ በመምረጥ ወይም subscribe በማድረግ የዚህ ገጽ ተከታታይ ይሁኑ። ትኩስና ዕለታዊ ዜናዎች፣ ፕሮግራሞች፣ ድራማዎች በየዕለቱ ይደርሶታል። የወደዱትን ምስል ወይም ቪዲዮ like ለማድረግ ወይም ለወዳጆቹ ለማካፈል ወይም share ለማድረግ በተጨማሪም የፈለጉትን አስተያየት ለማስፈር ይረዳዎታል። በዚህ የዩቲዩብ ገጻችን ዕለታዊም ይሁን ቆየት ያሉ ዜናዎች፣ ዶክመንተሪ ፊልሞች፣ ሳምንታዊ ፕሮግራሞች እንዲሁም በቀጥታ ስርጭት የተላለፉ ዝግጅቶች፣ ድራማዎች በየትኛውም ጊዜና ቦታ በየትኛውም መንገድ ለማግኘት ይችላሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
የብዝሃነትና የህዳሴ ድምጽ ከሆነው ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የ7 ሰዓቱ ዜና በዚህ አብቅቷል። አንተነህ ደምሰው ነበርኩኝ። ጤና ይስጥልኝ።